አምሳያን መፍጠርና ዘርን መተካት የወላጆች የተፈጥሮ ጸጋ ነው። በዚህ በተፈጥሮ ሰንሰለት የሚመጣው ዘር የዘር ሀረጉን ከወለዱ ወላጆች ይገኛል። የሰው ልጅ በሌሎች ፍጥረታት ላይ ስልጣን ያለው ሲሆን የሌሎችን ፍጥረታት ዘር ሀረጋቸውን ከመቁጠርና ከማጥናቱ ባሻገር ስለ ራሱ የዘር ግንድ ፍለጋ የተለያዩ አርኪኦሎጂያዊ ጥናት አድርጓል። አሁንም እያደረገ ይገኛል። የሰው ልጅ ዘር ግንድ መቆጠር የሚጀምረው ከወላጆቹ ከእናት ከአባት ሲሆን ይህም ወደ ላይ አያት፣ ቅድመ አያት ወዘተ እያለ የሚቀጥል ነው። በአንዳንድ አጋጣሚዎች ካልሆነ በስተቀር ልጆች እናታቸውን ያውቃሉ። ምክንያቱም በተፈጥሮ አርግዛ የምትወልድና የምትንከባከብ እሷ በመሆኗ። ነገር ግን አባትነት በአንድ ጊዜ ከእናት ጋር በሚፈጸም ጾታዊ ግንኙነት ሊከሰት የሚችል በመሆኑ ሁልጊዜ በቀላሉ መረዳት ያስቸግራል። ይህንንም በሀገራችን የተለመደው እናትነትን በእውነት አባትነትን በእምነት የሚባለውን አባባል እንደሚያሳየው የአንድ ልጅ እናት የምትባለው ሴት በእውነት ልጁን የወለደች መሆኗን እና አባትነት ግን አዎ ነው በማለት በማመን የሚሰጥ መሆኑን ያስረዳል። አንድ ሕፃን በተፈጥሮ ከተሰጣቸው መብቶች አንዱ ወላጆች ወይም በሕግ የማሳደግ መብት ያላቸው ሰዎችን የማወቅና የእነርሱንም እንክብካቤ ማግኘት መብት ነው። በኢፌዴሪ ሕገ መንግስት አንቀጽ 36 አመርሃና ኢትዮጵያ በተቀበለቻቸው ዓለም አቀፍ የህጻናት መብት ድንጋጌዎችም የተረጋገጠ ነው። በዛሬው ፕሮግራማችን በተሻሻለው የቤተሰብ ሕግ አንቀጽ 16 ላይ የተመለከተው አንዲት ሴት የቀደመው ጋብቻዋ በፍቺ ወይም በሞት ከፈረሰ ወይም ካፈረሰች በኋላ በ180 ቀናት ውስጥ መፈጸም አትችልም የሚለውን የህግ ድንጋጌ ልናይ ወደድን። በዚህ ድንጋጌ መሰረት ይህ ድንጋጌ ለወንዱስ ይሰራል ወይ? ለምንድን ነው በሴቷ ላይ ብቻ የሆነው? ለምን ዓላማ ተደነገገ? የሚለውን መታየት ያስፈልጋል። በዚህ ዙሪያ ላይ ምን አይነት ግንዛቤ ያላቸው ስንል አስተያየት ሰጪዎቻችንን ጠይቀን ይህንን ብለውናል።
ማንኛውም ሰው ያው እንደ ፍቺ ሁኔታ ነው። ለምሳሌ ልጆች ወልደው ከሆነ ፍርድ ቤት ላይ ፍቻቸው የጸደቀላቸው ከሆነና ያው ልጆቹ የማይጎዱበት መንገድ ካለ step mother step father የሚለው ነገር አይምሯቸው ላይ የሚፈጥረው ችግር እንደሌለ ከተረጋገጠ ማንኛውም ሰው ትዳር የመያዝ መብት አለ፣ መብቱ የተጠበቀ ነው።
180 ቀን ይመስለኛል። በ180 ቀን ውስጥ ህጉ እንደዚህ ይመስለኛል። ያው ምንም በማላቅ ያናል።
ያው እንግዲህ በመጀመሪያ የትዳሩ ግንባታ ይወስነዋል። አመት ብትቆይ፣ አመት 6 ወር ምናምን ቆይታ ድጋሚ ሌላ ህይወት ውስጥ ብትገባ ምንም አይደል። ለመላመድም የነበረውንም ለመርሳት የዚህን ያህል እስከ 6 ወር እስከ አንድ አመት ብትቆይ ብዬ አስባለሁ።
ህጉ የሚፈቅድላት እሱም ባላውቅም ምናልባት ያለፉትን ያንን ሰውዬ ያጣችበት ነገሮችን እንድትረሳ አሊያም ነገሮች እስኪስተካከሉላት ወይም ያንን እስክትረሳ ቢያንስ በትንሹ ከአንድ አመት በላይ ይፈጅባታል። ድጋሚ ሌላ ሰው ለመቅረብ አንድ አመት አሊያም 2 አመት ይፈጅባታል ብዬ እኔ እንደ ራሴ አስባለሁ።
ህጉን አላውቀውም፣ ግን እንደኔ እንደውም ባታገባ ነው ጥሩ፣ እንደኔ ማለት ነው። ህጉን ግን ምን ህግ አለው? ከፈታች መብቷ ነው። ዛሬ ትዳሯን ወረቀቷን ከቀደደች፣ በፍርድ ቤት ከተለያየች፣ ያላትን ነገር ከጨረሰች በሳምንቷም ማግባት መብቷ ነው።
በተሻሻለው የቤተሰብ ሕጋችን መሰረት የአንድን ልጅ አባት የማፈላለግ ሂደት ሕጉ አስቀድሞ የመረጠው መንገድ የአንድ ልጅ አባት ነው የሚባለው ልጁ በጋብቻ ውስጥ የተወለደ ከሆነ በጋብቻ ውስጥ ያለው ባል እንደሆነ ሕጉ ግምት ይወስዳል። በዚህ መሰረት አንድ ልጅ አባቱ የሚባለው በጋብቻ ውስጥ ያለው ባል ነው ማለት ነው። ይሄ ስለ ወንዱ ይሰራል ወይ ብለን አስተያየት ሰጪዎቻችንን ጠየቅን።
ብዙ ጊዜ እኔ እንደማስበው በእኔ አስተሳሰብ ወንዶች ላይ የሚጠነክር አይመስለኝም። ግን ህጉ ለወንዶችም ለሴቶችም አንድ ቢሆን ብዬ አስባለሁ። እንደዛ ቢሆን ጥሩ ነው። ለሴቶች 180 ቀን እንደሆነ ሁሉ ለወንዶችም፣ በእርግጥ መመሪያውን አላነበብኩም፣ አላየሁትም። መመሪያውን ምን ያህልም እንደዚህ ቀንም እንዳለውም ብዙም እንትን አለም፣ ግን ያው እንደዛ ይሆናል ብዬ ነው ያሰብኩት። ነገር ግን ለወንዶችም ቢሰራ ህጉ 180 ቀን የሚለው ወንዶችም ላይ ቢሰራ የሚል አስተያየት ነው ያለኝ እኔ።
ይለያል ህጉ ለሴትና ለወንድ ብሎ አስቀምጦታል። እንደዛ ከሆነ ልክ አይደለም። ለወንዱም ለሴቷም እኩል የሆነ ቀን ቢቀመጥ ጥሩ ነው እንጂ ለሴቷ የዚህ ለወንዱ የዚህን ያህል የሚል ከሆነ ህጉ ትክክል አይደለም። ለወንዱም እንደ ሴቷ መቀመጥ አለበት ከሆነ ማለት ነው። 6 ወር ግን ብዙ ነው ለሴቷ ለብቻ ለምን?
አዎ ሁሉም ምክንያቱም ወንድም ሴትም እኩል ናቸው ተብሎ ስለሚታሰብ ሁሉም ሰው በህግ ፊት እኩል ነው።
በጭራሽ እንደዚህ አይነት የለም። ወንዱ ፈቃደኛ በሆነ ጊዜ ብዙ ጊዜ ወንዶች አየር ላይ የመጥበስ ሁኔታዎች ይኖራሉ።
እናም ቶሎ ይረሳሉ ብዬ አስባለሁ።
አይመስለኝም፣ እኔ አይመስለኝም። ምክንያቱም ወንዶቹ ትዳራቸው እንኳን በሞት እንኳን ተለይተው በ40 ቀናቸው የሚያገቡ አሉ። 40 አውጥተው የሚያገቡ አሉ።
ከ180 ቀን በኋላ ምናምን የሚባል ነገር አለ። ግን እኔ ከዛ በላይም ብትቆይ ጥሩ ነው የሚል ነገር አለ። በእኛ አሁን ለምሳሌ በሃይማኖታችን አንድ ሴት ልጅ ስትፈታ ምናልባት ጽንስ ልትይዝ ትችላለች ተብሎ ይገመታል። ያ ጽንስ ቢያንስ በሆዷ ውስጥ መኖር አለመኖሩ እስከሚረጋገጥ መቆየት አለባት የሚል ነገር አለ። ለምን አዲሱ ባሏ ስታገባ ብታገባ በዛ መሀል ላይ ልጁ የማን እንደሆነ ማወቅ አይቻልም። ያ መቆየቱ advantage ኡ ለምንድን ነው? ቢያንስ የልጁ አባት ማን ነው የሚለውን ለማወቅ የግድ መቆየቱ አስፈላጊ ነው የሚል ነገር ነው ያለኝ እና እኔ ትክክል ነው ብዬ ነው የማስበው። ከዛ በላይም ቢሆን ብዬ ነው የማስበው። ሌላ ጋብቻ ባትፈጽም የሚል ነገር ነው ያለኝ።
እንግዲህ ሴቶች ላይ ብዙ ጊዜ ሴቶች ለትዳር ዋና አከርካሪ አጥንት ናቸው፣ ለትዳር ምሰሶ ናቸው። ስለዚህ ሴቷ አፍርሳ ወደ ሌላ ለመሄድ ስለሚከብድ ይሄ ጊዜ የማጥኛ ወደ ለመመለስ፣ ወደ ነበረችበት ህይወት ለመመለስ፣ እንደገና ደግሞ የተለያዩ ነገሮች ሴቷ ላይ ነው የሚኖረው። ለምሳሌ እርግዝና ሊሆን ይችላል፣ የሆኑ ነገሮች ሊሆኑ ይችላሉ። እነዚህ ነገሮች ስለሚሆኑ ለሴቷ ጊዜው ከባድ ነው። እንደው
ወንዱ ላይ መሰለሽ ወንድ ሶስትም አራትም እያገባ አይደል እንዴ? ዝም ብሎ ማለት አሁን በሃይማኖቱ በእኛ በእምነቱ ከሄድሽ ያው የሚያገባበት የራሱ መንገድ አለ፣ ምክንያቶች አሉ። ሁለት ሶስት የሚያገባበት ካለ ምክንያት ዝም ብሎ አያገባም። አሁን በተለያየ አሁን በክርስትና በምኑም ሚስትየው በማታውቅበት ወይ ክፍለ ሀገር ሄዶ ወይ እንደዚህ ነገር ዝም ብሎ የማግባት ነገሮች አሉ። ነገር ግን ወንዱ ላይ ምንድነው እኔ አሁን ከምን አንጻር ነው ይሄን እንደዚህ ምልሽ? አንደኛ ልጆችም ይኖራሉ። ልጆች ካሏት ለምሳሌ ፈጥና ወደ ሌላ ጋብቻ ብገባ የምታገባው ባል ልጆቿ ላይ ተጽዕኖ ሊፈጥርባት ይችላል። ወንዱም ቢሆን በእንደዛ ደረጃ ልጆች ካሉት ፈጥኖ ወደ ሌላ ሴት ማግባቱ ብዙም አይመከርም። ለምን ከልጆች ሞራል አንጻር ማለት ነው አይመከርም። እኔ በራሴ ማለት ነው። ቆይቶ ዘግይቶ አይቶ ልጆቹን ቢያንስ ለልጆቹ ነው መጀመሪያ ልጆቹ ላይ ነው መስራት ያለበት፣ ልጆቹን የማሳመን ስራ መስራት አለበት የሚል ነገር ነው ያለኝ እምነቴ ወንዱ ላይ። ሴቷ ምንድን ነው መሰለሽ፣ ወንዱ ግን ቢያገባም ምንም ብዙም ችግር የለበትም ብዬ የማስበው ቅድም ካልሹ ከአንጻር ነው። ሆዷ ላይ ጽንስ ቢኖር ማለት ነው አሁን ተመርምራ ሳይ አሁን ብዙ ጊዜ በንዴት ዝም ብሎ ፍቾች ይፈጸማሉ አይደል? ሆዷ ውስጥ ጽንስ ይኑር አይኑር ሄዳ አታረጋግጥም። ቶሎ ወደ ፍቺ ነው፣ በስሜት ሆኖ ወደ ፍቺ መሄድ ነው። ስለዚህ የአግባብ አይደለም የሚል ነገር ነው ያለኝ እና ምን እኔ ከሴቷ ላይ ጫና ቢቆይ ብዬ የማስበው ከዚህ አንጻር ነው። በተለይ በቃ ማለት ይሄ ልጅ ጽንስ ሊኖር ይችላል የሚለውን ነገር መረጋገጥ አለበት። አዲስ የሚያገባት ባልም እዚህ ጋር ልጁ የኔ ነው የበፊት ባሏ ነው የሚለው ነገር እንዳይከሰት ሁለቱም ቆይተው አረጋግጠው ቢያንስ አመት ምናምን፣ እኔ እንደውም 180 ቀን የሚለው እንደው ቢቆይ ከዛ በላይ አመትም ቢቆይ የሚል ነገር ነው ያለኝ። ለምን እኔ የወንዱን አላቅም የሴቷን ነው የሰማሁት። እንደዚህ አይነት ነገር በቅርብ ጊዜ ዝም ብሎ ነው official እንትኑን አላነበብኩም ህጉን። የቤተሰብ ህግ ላይ ነው የረቀቀው። እኔ እንጃ የቤተሰብ ህግ ላይ እስካሁን ባለው አላየሁም። አዲስ ከሆነ ምናልባት እንደዚህ በወሬ ደረጃ እሰማለሁ። ዞሮ ዞሮ ግን ከወንዱ ይልቅ ሴቷ ላይ ነገ የልጁ አባት የማንን ጥያቄ ከማምጣት አንጻር ተጽዕኖ ይፈጥርባት ችግር ይፈጥርባታል ብዬ አስባለሁ። እና ለሴቷ ላይ ነው የሚከብደው ብዬ ነው የማስበው ከወንዱ ይልቅ።
የአንድ ልጅ እናት ማን ናት የሚለው ጉዳይ የሚረጋገጠው ሴትዮዋ ልጁን በመውለዷ ብቻ ይረጋገጣል። ማን ነው አባቱ የሚለውን ያህል ከባድ ባለመሆኑ ምክንያት የእሷ እናትነት ስትወልደው በመታየቱ ብቻ ልጇ ነው ተብሎ ግምት ስለሚወሰድ አከራካሪ ነገር ስለሌለው ተለይቶ በሴቷ ላይ ይህ ድንጋጌ የተጣለው ብሎ ይታሰባል። በዚህ ጉዳይ ላይ አቶ ዮሐንስ አሰፋ በማንኛውም ፍርድ ቤት ጠበቃና የሕግ ባለሙያ የሚከተለውን አስተያየት ሰጥተውናል።
አንድ ሴት ባሏ ከሞተ በኋላ ለ180 ቀናት በድጋሚ ማግባት አትችልም በሚል በተሻሻለው የቤተሰብ ሕግ አንቀጽ 16 ንዑስ አንቀጽ 1 የወጣው ድንጋጌ መሰረታዊ ዓላማ መታየት ያለበት ኢትዮጵያ ከፈረመቻቸው ዓለም አቀፍ ኮንቬንሽኖችና ከሕገ መንግስቱ በተጣጣመ መልኩ ነው። በሕገ መንግስቱ አንቀጽ 36 ንዑስ ቁጥር 1 ሐመሩ ሐ ላይ በግልጽ እንደተመለከተው ህጻናት ወላጆቻቸውን የማወቅ መብት አላቸው። ይህ መብት በህገ መንግስቱ ብቻ ሳይሆን ኢትዮጵያ የፈረመችው የህፃናት ዓለም አቀፍ የህፃናት መብት ድንጋጌ አንቀጽ 7ም ላይ በተመሳሳይ ቃል ተደንግጓል። ህፃናት ወላጆቻቸውን እንዲያውቁ ከሚደረግበት መንገድ መሀል አንደኛው እናትነት ያው በመውለድ የሚገኝ ቢሆንም አባታቸውን ሊያውቁ የሚችሉት የህግ ግምት በመውሰድ ነው። አንዱ ይህንን የህፃናትን መብት ማስከበሪያ መንገድ። የህግ ግምት ስንል የህፃኑን አባት በሚመለከት የሚወሰዱ የህግ ግምቶችን ለማለት ነው። በቤተሰብ ህጉ አንቀጽ 126 ላይ በግልጽ እንደተመለከተው በትዳር ውስጥ የተወለደ ልጅ አባት የእናትየው ባል ነው የሚል ግምት አለ። ስለዚህም ባል የሆነ ሰው በትዳር ውስጥ የተወለደው ልጅ አባት ነው የሚል ግምት ይወሰድበታል። ይህም ለህፃኑ ቢያንስ አባቱን የሚያውቅበት አንድ መንገድ ነው። ይሄ ግምት ደግሞ ተሻሻለው የቤተሰብ ህግ አንቀጽ 128 ጋር በተጣጣመ መልኩ ነው መተርጎም ያለበት። አንድ ህፃን ልጅ የተጸነሰበት ጊዜ ነው ተብሎ የሚገመተው ትዳሩ ከፈረሰ በ300 ቀን ውስጥ የተወለደ ልጅ በትዳር ውስጥ የተጸነሰ ነው ተብሎ የህግ ግምት ይወሰድበታል። በመሆኑም ምንም እንኳን ትዳሩ በፍቺም ሆነ በሞት ፈርሶ ቢሆን ከፈረሰ በኋላ በ300 ቀናት ውስጥ ለተወለደው ልጅ አባት የቀድሞ ባል ነው የሚሆነው። ስለዚህ እናትየው በዚህ በአንቀጽ 16 እንደተመለከተው ለ180 ቀን እንዳታገባ ካልተከለከለችና ሌላ አዲስ ሰው የምታገባ ከሆነ የህግ ግምቱ ግጭት ይፈጠራል። ምክንያቱም በትዳር የተወለደው ሰውዬ፣ በትዳር የተወለደው ልጅ አባቱ በአዲሱ ትዳር ያለው ሰው ነው በአንድ በኩል እያለ ነው የቤተሰብ ህጉ 126። በሌላ በኩል ደግሞ ትዳሩ ከፈረሰ በ300 ቀናት ውስጥ የተወለደ ልጅ ምንም እንኳን ትዳሩ ቢፈርስም የቀድሞው ባል የልጁ አባት ነው የሚል አለ። ስለዚህ ህፃኑ ልጅ ላይ አባቱ ማን ነው የሚለው ሁለት የህግ ግምት የሚወሰድበት ሁኔታ እንዲፈጠር የሚያደርግና አባቱን ለማወቅ አስቸጋሪ የሚያደርግ ስለሆነ ይህንን ለማስወገድ በሚል ዓላማ በቤተሰብ ህጉ አንቀጽ 16 ላይ አንድ ሴት በመርህ ደረጃ ትዳሯ ከፈረሰ ለ180 ቀናት ውስጥ ማግባት አትችልም የሚል ድንጋጌ ቀርቧል። ሆኖም ግን ለዚህ ድንጋጌ ልዩ ሁኔታዎች ተመልክተዋል። ዋናው የህጉ ዓላማ የህፃኑን አባቱን የማወቅ መብት ማስከበር እስከመሆኑ መጠን ትዳሩ ከፈረሰ በኋላ ሴትየዋ በ180 ቀን ውስጥ ልጅ ከወለደች አሁን በህጉ ግምት መሰረት የቀድሞ ባል የልጁ አባት ስለሆነ ድጋሜ 180 ቀኑ ሳይሞላ ማግባት ትችላለች። ራሱ የቀድሞውን ባል ከሆነ መልሳ የምታገባው በተመሳሳይ መልኩ ማግባት ትችላለች። ምክንያቱም የህግ ግምት ግጭት ሊፈጠር ስለማይችል። ሌላው ደግሞ በቀድሞ የቤተሰብ ህግ 596 ላይ የማይገኝ አሁን አዲስ የተዋወቀ ደግሞ አሁን ባለንበት ቴክኖሎጂ እናትየው መጸነስና አለመጸነሷን በሕክምና ማወቅ የሚቻል ስለሆነ በተረጋገጠ የሕክምና ሰነድ እርጉዝ ያለመሆኗን ማረጋገጥ የሚቻል ከሆነ 180 ቀኑን መጠበቅ ሳይገባት ወይም ሳይጠበቅባት አዲስ ሰው ማግባት ትችላለች። ሌላም ደግሞ በቂ የሆነ ምክንያት መኖሩን ፍርድ ቤት ባመነበት ጊዜም ቢሆን 180 ቀኑን መጠበቅ ሳያስፈልግባት መውለድ ትችላለች። በአጠቃላይ የዚህ ህግ ዓላማ የሴቶችን መብት ለመጉዳት ወይም ሴትና ወንዶችን በተለያየ መልኩ ትሪት ለማድረግ በሚል ሳይሆን ህጻናት ለሁለት የተለያዩ ሰዎች አባት ናቸው የሚል ግምት እንዳይወሰድባቸው እና የህፃናትን አባቶቻቸውን የማወቅ የህግ ግምት ለማስጠበቅ ሲባል የወጣ ነው።
እቺ ሴት ከቀደም ጋብቻዋ ከመፍረሱ በፊት በነበሩ ጥቂት ሳምንታት ውስጥ ከቀደመ ባሏ የግብረ ስጋ ግንኙነት ፈጽማ ወደዚያኛው ጋብቻ በምትሄድበት ጊዜ በሁለቱ ጋብቻዎች መካከል የተወለደ በመሆኑ የየትኛው ልጅ ከቀደመ ጋብቻ ነው ከሁለተኛው ጋብቻ ነው የተወለደው፣ እውነተኛ አባቱስ ማን ነው በሚለው ጥያቄ ውስጥ በጣም አከራካሪ ጉዳዮች የሚነሱ በመሆኑ እንደዚህ አይነት ህግ ግጭቶችን እንዳይፈጸም ህጉ የዘየደው መላ መሆኑንም ባለሙያው ነግረውናል።